የሰው ልጅ የምድር ቆይታውን ያማረ ለማድረግ፣ የፍላጎቱን ለመሙላት በርካታ ሂደቶችን ይጓዛል። ይህን ማህበራዊ የህይወት ሂደት የሰመረ መስተጋብር እንዲኖረው ለማድረግ እንደየሀገራቱ ባህልና የአኗኗር ስርዓት ገዢ የሚሆኑ ህጎችን ያወጣል።
ፕሮጀክት ግምገማ መድረክ ምናልባት ለሁላችሁም ግልጽ ለማድረግ ያህል በመግቢያ ደረጃ የኮሚሽናችንን ስራ ከማሳለጥ አንጻር በርከት ያሉ አዋጆች ከዚህ በፊት የተሰሩ የተዘጋጁ አሉ። ያንን አዋጅ ወደ ተግባር ከመቀየር አንጻር ዲጂታል አሰራር ስርዓትን ተግባራዊ ለማድረግ ተብሎ ኮሚሽኑ ከ9 ዓመት በፊት አንድ ጥሩ ሀሳብ አመንጭቶ ፕሮጀክቱን ጀምሮ ነበር። ዲጂታል በሆነ መልኩ የሀብት ምዝገባ ለማካሄድ ይሄን ፕሮጀክት በድጋሚ ቶሎ እንዲጠናቀቅ ለማድረግ company ው ጋር ተነጋግረን በአጭር ጊዜ ውስጥ ጨርሰው ዛሬ ፕሮጀክቱ ወደ ስራ እንዲገባ ከማድረግ አንጻር ስለሚቀርብ በዚህ በማጠቃለያ ፕሮጀክት ማጠቃለያ መድረክ በዚህ መልኩ ማዘጋጀት አስፈላጊ ሆኖ ነው ያገኘነው።
ሀብት የህዝብ ነው። በተለይ በህገ መንግስቱ አንቀጽ 40 ቁጥር 3 ላይ የገጠር መሬት፣ የከተማ፣ የተፈጥሮ ሀብት ይለዋል። ባለቤት መብት የመንግስትና የህዝብ እንደሆነ ይደነግጋል። ስለዚህ በየትኛውም ሁኔታ የምናሳልፋቸው በንብረት ላይ፣ በሀብት ላይ የምናሳልፋቸው ውሳኔዎች ባለቤትነቱ የህዝብ እንደሆነ፣ የ public interest ን ታሳቢ ያደረገ፣ የህዝብን ጥቅም ቀዳሚ ያደረገ መሆን እንዳለበት ታሳቢ ያደርጋል።
This project is done by there are two companies. One is CS
ይህ ፕሮጀክት በሁለት ድርጅቶች ነው የተሰራው፣ በሲኤስኤም ቴክኖሎጂ እና ኢትዮጵያዊ በሆነው በአፍሪኮም ቴክኖሎጂ። አፍሪኮም ቴክኖሎጂ የሀገሪቱን ነባራዊ የአሰራር ሁኔታ በማስገንዘብና አውዱን ጠብቀን እንድንሰራ በማድረግ ረገድ ትልቅ ሚና ነበረው።
ይህን ለመስራት ያደረግናቸው ስራዎች አሉ። Data collect አድርገናል በአጠረ ጊዜ ውስጥ። Requirement analysis design፣ ለዛ database based on requirements database design አደረግነው።
በዚህ የበይነ መረብ የሀብት መመዝገቢያ ስርዓት ፕሮጀክት አፈጻጸም መርሃ ግብር ላይ ዳርስ ስለተባለው የበይነ መረብ የሀብት መመዝገቢያና አዲስ በለማው የኮሚሽኑ ድረገጽ ላይ የተሳተፉ ባለድርሻ አካላትና የስነ ምግባርና ጸረ ሙስና ኮሚሽን ባለሙያዎች እንደዚሁም ከክልል የመጡ የስነ ምግባርና የጸረ ሙስና ኮሚሽነሮች ጥያቄዎችን አንስተዋል። ለጥያቄዎቻቸውም በአልሚዎቹ በኩል ምላሽ ተሰጥቷል።
ዲጂታል ቴክኖሎጂን መጠቀም ጥቅሙ በጣም ትልቅ መሆኑ ቢታወቅም challenge አለው በእኛ ሀገር ሁኔታና ቻሌንጁ ብዙ ነው። አንዱ security database ነው እየገነባን ያለውና የ security ችግር ይኖራል። ይሄ ደግሞ በጣም ብዙ data ነው የምንሰበስበው። ብዙ data ከመሰብሰብ ባሻገር በጣም risky የሆነ data ነው የምንሰበስበው ማለት ነው። Confidential የሆኑ ብዙ ነገሮች ይሰበሰባሉና ከዚህ አንጻር ያለብንን challenge እንዴት መቅረፍ እንደሚቻል፣ በተለይ security ን በሚመለከት ምን ያህል ርቀት ተጉዛችኋል?
ከሌላ ባለድርሻ አካላት ጋር አሁን ሌሎች ጋር ምናልባት ሲያነቡት ያው read only ሊሆን ይችላል። ከሌሎች ጋር ግን ከባለድርሻ አካላት ጋር ያለው ግንኙነት እንዴት ነው? የ system ኡን security በጠበቀ መልኩ የ system ኡን፣ ምክንያቱም የተጻፉ ነገሮች እዛ መነሳት የለባቸውም፣ መነካት የለባቸውም፣ data ስለሆኑ ማለት ነው። ይህንን የመረጃ ልውውጡን እንዴት ነው ማጠናከር የሚቻለው ነው።
ያው system ኡ ብዙ ጠላት ያለበት system ነው የሚሆነው በተለያዩ ምክንያቶች። ስለዚህ የ system ኡ የደህንነት ሁኔታ serious ጉዳዮች ያስፈልጉታል። አንዱ መጠበቅ ነው፣ secure ማድረግ፣ እሱ የ technical ስራውን በሚመለከት ነው። ስለዚህ ምን ያህል secured ነው የሚለው፣ nowadays አንድን system እንዴት secure ይደረግ የሚለው guideline ኦች ስላሉ እነዛ guideline ኦች ምን ያህል ተሟልተዋል ብሎ ማየት ያስፈልጋል። ሌላው የ system ጠላትን ተስፋ ማስቆረጥ ያስፈልጋል፣ attempt እንዳያደርግ ማለት ነው። እንደዚህ ከሚደረግባቸው ነገሮች አንዱ system ኡ ብዙ backup ኦች እንዲኖሩ፣ ለምሳሌ እዚህ ጋር centrally ያለውን ሳጠፋው ሌሎች ጋርም ያሉት ይጠፋል ብሎ ካመነ ነው አንዱ attempt የሚያደርገው። So እንዲህ አይነት ነገሮች እንዳይፈጠሩ ይሄ system በርካታ backup ኦች ሊኖሩት ያስፈልጋል። Centrally ያለው ቢወድም ሌላ ቦታ ያለው easily እንደሚሰራ ማረጋገጥ አለብን። ይሄ discourage ያደርጋል የሚመጡትንም ጥቃቶችንና ለዚህ ምን ያህል ተዘጋጅታችኋል የሚለው clear መሆን ይኖርበታል ማለት ነው።
ከ3 ወር በኋላ እያንዳንዱ የተሰበሰበውን የሀብት ምዝገባ ለህዝብ display የምናደርገው በዚህ web portal በኩል ነውና ይሄን ሁለታችሁም የሰራችሁትን application ምን ያህል እንዲናበብ አድርጋችኋል የሚለው በጣም important ነው ለኔ ማለት ነው። የኛ የፊያክ ሰራተኞች ምን ያህል adopt አድርገውታል ይሄን ቴክኖሎጂ? Really እናንተ ዛሬውኑ exit ብታረጉ የኛ company፣ የኛ ተቋም ይሄን ነገር run አድርጎ ይችላል ወይ ወይስ dependent ሆኖ ነው የሚቀጥሉት የሚለውን ነገር በጣም ግልጽ የሆነ ነገር ነው የሚፈልገው ማለት ነው።
አንደኛ ቀለል ያለ user manual፣ ለማንኛውም ሰው ግልጽ በሆነ መንገድ መረዳት በሚችል መንገድ user manual ቢዘጋጅላቸው ወይም ደግሞ ቢዘጋጅልን የሚል ሀሳብ አለኝ። ሌላ flexibility ው ላይ ነው ማንሳት የሚፈልገው። System ኡ እጅግ በጣም ቀለል ያለ ነገር ሳይሆን ትንሽ flexibility ው ያስቸግራል። በተለይ mandatory የሆኑ ቦታዎች ላይ የግድ ያን ነገር ካላረክ ስለማያልፍልህ፣ ያንን ደግሞ ለማድረግ እኛው በእጃችን የሰራን ነገር ስለሆነ ማንኛውም ሰው ማለፍ በሚችል መንገድ ወይም ደግሞ መረጃውን ሰጥቶ ማለፍ እንዲችል ተደርጎ ቢዘጋጅ። ለምሳሌ address ኦችን ስንሞላ address ኦችን ሰው ለምሳሌ የትውልድ ልዩ ቦታውን ሲሞላ system ላይ ላያገኘው ይችላል። ያንን ነገር ደግሞ mandatory ቦታ የሆነበት ቦታ አያልፍልንም። ስለዚህ እዚች ላይ mandatory የሆኑ ቦታዎች ላይ በትክክል data ዎቹ ቢጫኑ የምላለን። ሌላ የቃላቶች ስህተቶች አሉ።
ይህን ቴክኖሎጂ በተመለከተም ይህ አሁን የተደረገው ስልጠና በቂ ነው ብዬ አላምንም። ቀጣይም የበለጠ ይህን ቴክኖሎጂ ለቢሮ ሰራተኞች just ድጋፍ ቢደረግና ኮሚሽኑ ከዚህ አንጻር ላይ ምን አይነት ክትትል ያደርጋል የሚለውን ጥያቄ ማንሳት እፈልጋለሁ። አመሰግናለሁ።
Company ዎች አንዴ ከመስሪያ ቤት ጋር ውል ከገቡ በኋላ ብዙ የሆነ ነገር ሲያጋጥም ያ company ነው እየመጣ የሚያስተካክለው። ባለቤትነቱን ለራሱ ይሄንን system ለገዛው ተሰጥቶታል ወይ?
የተዛማጅ ተቋማት ዝግጁነትም clear መሆን አለበት። እንግዲህ ልክ system ኣቸውን open አድርገው interface እናርግ እንደምንለው ሁሉ ተዛማጅ ተቋማት ከተቋሙ ጋር relationship ያለባቸው ሌሎች ተቋማት በደንብ aware መሆን አለባቸው። እኛ ወደዚህ system ገብተናል፣ እናንተ ደግሞ ቢያንስ ወይ system ኣችሁ እንደዚህ አድርጉ ወይንም ይህንን አውቃችሁ ስራችሁን ስሩ መባል አለባቸው እና ያ clear መሆን አለበት።
የሀብት ማስመዝገቢያ form አለ። እዛ ላይ depend ሆኖ ዲዛይን እንደተደረገ ቅድም ተገልጿል እና ይሄ form የመጨረሻ አይደለም። I think በየጊዜው update የሚደረግ ነው። Even ከዚህ በፊትም አንድ ሁለቴ የተቀያየረ ይመስለኛል እና ይሄንን በቀላሉ update ለማድረግ፣ ይሄን system update ለማድረግ ወይም ደግሞ ሌሎች feature ኦችን ለመጨመር ማን ነው ሊጨምር የሚችሉ? Still የእናንተ company ነው ወይስ ደግሞ ኮሚሽኑ ነው? ይሄ ማለት በሌላ አጠያየቅ source code ኡን ትሰጣላችሁ ወይ የሚል ጥያቄ ነው። ምክንያቱም ብዙ ጊዜ እንደ ሀገራችን እንደምናየው software develop ይደረጋል። Develop አድራጊው አካል source code ኡን ይይዛል። አዳዲስ ህጎች ሲቀየሩ፣ አዳዲስ feature ኦች መጨመር ስንፈልግ still ያ company ነው የምንጠራ። በየጊዜው እሱ ነው የሚመላለስ እና ምን ያህል ለኮሚሽኑ in terms of training ም ይሁን በደንብ አብቅተን ለማስተላለፍ ዝግጁ ነው ወይ በሌላ sense ነው የሚል ነው።
Website ኡ ዛሬ ካለቀ በኋላ next year ስትገቡ last updated የሆነው ከአንድ ዓመት በፊት ነው ካለ it's already useless ነው ማለት ነው። በየ5 ቀኑ በየቀኑ update መደረግ አለበት። አሁን ከኛ experience IT ብቻ አይደለም website update የሚያደርገው፣ ሁሉም team የሚመለከተውን page update ያደርጋል። HR ከሆነ HR page፣ የ vacancy page ትሰጡታላችሁ። ሌላው ሁሉም department የራሱን page manage ማድረግ አለበት። አለበለዚያ ለ IT outsource ተደርጎ ደስ ባላችሁ ሰዓት update አድርጉት፣ ለ website ኡ አያዋጣም። ይሄ ዋናው portal ኡ ደግሞ የሀብት ማሳወቂያ portal ኡም ነፍስ የሚሰጠው obviously ውስጡ ያለበት data ነው። ቅድም presentation ኡ ላይ 20 ምናምን ሺህ data እንዳለ አይተናል። ከዛ ውጪ በብዙ መቶ ሺህ የሚቆጠሩም እየገቡ እንደሆነ አይተናልና 90% ኡ ነው። ከዚህ በኋላ ከባዱ ስራ ይሄን system ህይወት መስጠቱ ነው። ይሄም system አሁን በአንድ አመት ውስጥ update ካልተደረገ የሞተ system ይሆናል ማለት ነው ተመልሶ። ይሄ system ቀጥታ user ኦች directly ገብተው ሀብት ማሳወቅ ብቻ ሳይሆን የባንክ information፣ የ National Bank የ credit score፣ የገቢ መጠን የመሳሰሉትን ሌሎች database ኦች access ማድረግ አለበት።
ከኛ ተቋም ተልዕኮ አንጻርም እንደዚሁ በተለይም ምንጩ ያልታወቀ ሀብት ከመከላከልና በዚህ በኩል ያሉ ጉዳዮችን አጥርቶ accountability ን ከማስፈን አኳያ፣ እንደዚሁም ደግሞ በ anti money laundering campaign ኦቻችን ላይ ደግሞ እንደዚሁ ውጤታማ ለመሆን ከኮሚሽኑ ጋር ተቀራርቦ መስራታችን እኛንም ውጤታማ ያደርገናል። የተሻለ ሀገራዊ ለውጥ ማምጣት እንችላለን።
Security ምን ያክል አስተማማኝ ነው? በብዛት የሚጠየቀው security, security everywhere ትክክል ነው። Because ወደ cyber attack ኡም እየጠነከረ ነው። ወደ web presence ኣችን ወይም ኦንላይን በሄድን ቁጥር እንትን ያለ ነው። ግን አንድ ነገር confidence መውሰድ ያለብን ባንኮችም ይኸው internet banking የጀመሩበት ነው። ይሄን ሊጀምሩ የቻሉት ምንድን ነው? ኢንሳ የተባለ ጠንካራ ተቋም ስላለን ነው። ስለዚህ ያንን ተቋም የሚሰጠን guidelines ም እኛም እንደ እውቀት ለምሳሌ የዳርስ system በነገራችን ላይ ህንድ ከታወቀ ባንግሎር የሚገኝ software ን certify ከሚያደርግ certified ተደርጓል። ኢትዮጵያ ውስጥም እንዲህ አይነት software ን certify የሚያደርጉ በ private ም ከ public ኡ ጋር የሚሰሩ ተቋማት እንዲፈጠሩ እንፈልጋለን። በአሁኑ ሰዓት የለንም። Software ኦችን certify የሚያደርግ የ private የለንም። አሁን ያለን ተቋም ኢንሳ ነው። ግን ኢንሳ ብቻውን ብዙ ለሚለሙ system ኦች ብቸኛ ከሚሆን የ private ኡም sector በዚህ የ information system quality assurance ላይ የሚሰሩ ተቋማት መምጣት አለባቸውና ለጊዜው guide የሚያደርገን እና confidence የሚሰጠን የኢንሳ certification ነው።
ስለዚህ security በጣም issue ነው እንደ ሀገር ሰው ግን ማድረግ ያለብን በ developer ኦች ብቻ በኩል ሳይሆን ቅድም እንዳልነው ነው ማለት የ network engineer ኦች በዛ company ውስጥ ያሉት ጠንካራ network engineer ኦች ያስፈልጋሉ። በእነሱ side ም ስላለ አጥር እነሱ ስለሆኑ software engineer ኦች ደግሞ በውስጥ ይከላከላሉ። እነሱን ዘሎ የመጣ ካለ ደግሞ በዛ ይከላከላል። 3 2 3 factor authentication factor ኦች አሉ። ስለዚህ ያም በዛ አብረን መስራት ስላለብን ኢንሳ ትልቅ assignment አለበት ማለት ነው።
በአዳማና በዳርስ መካከል ምን አይነት ግንኙነት ማለት በ web portal ኡ ላይ እናንተ በሰራችሁት የዳርስ system የሚለው ነው። ያው እንደሚታወቀው ህብረተሰቡ መጀመሪያ land የሚያደርገው የፊያክ website ወይም web portal ላይ ነው። እዛ ላይ ሲገባ የሀብት system ኡ link ይቀመጥለታል። በዛ መሰረት ወደ ዳርስ system የሚሄድበት ሁኔታ በዛ level ነው እንትን ያደረግነው። ሌላኛው user friendly manual በቪዲዮ አዘጋጁ የሚለውን note አድርገነዋል፣ እንትን እናደርጋለን። እውቀት ሽግግሩ ያው ቀጣይነት አለው። ግን እስካሁን የተደረጉት አንደኛ አገር ውስጥ በተለያየ ጊዜ ባደረግነው አምስት UAT ላይ ከኛ በላይ እንደውም የፊያክ ሰራተኞች ያውቁታል። ቅድም መጥተው present ቢያደርጉ እኛንም ቁጭ አድርገው በደንብ ሊያስረዱ የሚችሉ አቅም ያላቸው ልጆች አሉ። በዚህ አጋጣሚ ህንድም ሄደው ባለው በሁለቱ ሀገር መልካም ግንኙነት ሄደው training ም ወስደዋል እና እነዚህ ያው መቀጠል አለባቸው። Refreshment ይፈልጋል። በቅርቡም ያው ክቡር ኮሚሽነር በሰጡት አቅጣጫ ስልጠና እንዲወስዱ ተደርጎ ፈተና ሁሉ የተሰጠበት፣ በዚህ system ላይ ፈተና ይፈተኑ ተብሎ አንዱ ብቃት ተሰጥቷቸው ስራው ላይ እንዲገቡ እንደ criteria በመደረግ የብቃት መመዘኛም ሆኖ ነው ያለፈው ለማለት ነው።
Integration with DARS እነሱም አንስተዋል። በ link አስቀምጠናል። የእኛ portal ስለሆነ የሚመጡ application ኖች ለወደፊት የሚታሰሩ የምታለሙ ሶፍትዌሮችም ካሉ እዛ ላይ integrated ሆነው ይገባሉ። በተጨማሪ ደግሞ ያው currently አሁን system ኦች ክፍት ናቸው። ሁሉም system ኦች API ያላቸው። እንደዛ ያለለው system ምንም ጥቅም የለው። ስለዚህ ያው ከሌላ system ጋር የማውራት፣ open የመሆን፣ ከሌላ በመጣ ከሌላ data የመቀበል የመላክ እንትን እነሱም እንዳነሱት እንደዛ የሚሰራ ነው የሚሆነው። ግን ለአሁኑ እኛ link አስቀምጠናል። በዛ ይሄዳሉ። ተጨማሪ application ሲሰሩ ግን በውስጥም ሰርቶ ውስጥ መጨመር ይቻላል በ module። ተጨማሪ ደግሞ ሰው መጥቶ እዛ portal ላይ መጥቶ የፊያኪን service ኦች application ኖችን እዛ ላይ ማግኘት ይችላል። User manual፣ videos፣ documents deliver እናደርጋለን። ስልጠና እንሰጣለን። የሚቀበለን ሰው ከኛው እኩል ጭምር ያን system manage እንዲያደርግ፣ extensible የሆነ feature መጨመር ሲፈልግ ራሱ እንዲጨምር ያን ስልጠና እንሰጣለን። እንዲችል የ administration፣ የ operational እና የ administration እና extend ማድረግ እንዲችል እናደርጋለን።
System handholding ኡን በተመለከተ የተነሳ አለ። ምናልባት ይሄ ዳርስ system ዛሬ ያው በዚህ መድረክ officially እንትን ሲልም 3 ዓመት አለን። እኛ ግን handholding ኡ እኛ የምንፈልገው እኛ ላይ depend እንዲያደርግ አይደለም። Properly ያው እንዳልኳችሁ ቅድም የተደረጉ፣ በነገራችን ላይ በቅርቡ በሚደረግ ስነ ስርዓት ሰልጥነው ቅድም certify ላደረጉና ላለፉ ሰዎች የሰርተፍኬት፣ ከህንድ የመጣውን ሰርተፍኬት እንሰጣቸዋለን። ይሄ ማለት ምንድን ነው? በቃ እኔ በዳርስ certified ሆኛለሁ፣ ዳርስ ላይ ለመስራት certified ሆኛለሁ ብለው confidence የሚያደርጉበት ነው። ይሄ በጣም important ነው። በራስ አቅም መስራት እንትን ነው። ቅድምም ከተነሳው source code የመሳሰሉ የ documentation ም እንትን የምናደርግ ነው። እኛም አብረናችሁ 3 ዓመት እንዳለ ነው፣ ግን በራሳችሁ እንድትቆሙ ነው የምንሰራው። System ኡ ያው የብዙ ኃላፊዎችን ትልቅ የ political system ስለሆነ እንዳይጠለፍና still እንደገና challenge እንዳይገጥመው በደንብ በጥንካሬ አመራር ሊሄድ ይገባል። በዚህም አጋጣሚ እኛም የራሳችንን ኃላፊነት እንወስዳለን። እንደ አልሚ ተቋም ማድረግ ያለብንን ነገር እኛም እናደርጋለን ነው። ቅድም ያነሳቸው እንዲህ አይነት system ኦች ብዙ backup ያስፈልጋቸዋል። አንድ server ላይ ብቻ ሳይሆን መቀመጥ ያለባቸው recovery site ኦች ሊኖሩት ይገባል። በዚህ በኩል ያው ሚንት እንዴት በምን መልኩ redundant በማድረግ system ኡን failover single failure እንዳይኖር እንዴት መደረግ ይችላል በሚለው ላይ ሚንት ትልቅ እገዛ ያደርጋል። የራሳቸውም ትልቅ data center አለ። ምናልባት በ backup ኡ በኩል የሚረዷቸው ይሆናል።
System አይቆምም፣ involve ያደርጋል። የሚቀበለው ሰው ነው እንግዲህ ያ የሚቀበለው ሰው። ሁለተኛ ደግሞ management፣ የ politicians፣ officials በጣም force ማድረግ አለባቸው። Specially አሁን የክልሉ የመጡ ሰዎች ካሉ ይህን site በደንብ share ማድረግ፣ social media ላይ ሰዎች በዚህ በኩል በተለይ የሙስና case ኦች፣ የ ethics issue ነገሮች ካሉ ሰዎች እንዲጠቀሙ ተደራሽነቱን በ social media link ኦች አሏቸው። እዚህ ላይ ያን ነገር share ማድረግ፣ ሰው እንዲጠቀም እንዲያቅ ማድረግ፣ እናንተም ተጠቅማችሁ ሰው እንዲጠቀሙ ማድረግ ትልቁ እሱ ነው። እኛ ግን ያው training ም the overall design document ም ጭምር deliver እናደርጋለን ማለት ነው።
Backup ይያዛል። ተጨማሪ data ዎች storage ኦች ይኖራሉ። አንድ storage ብቻም አይደለም። ያው በ IT ሰዎች ብዙ የሚሉት ነገር አለ፣ ግን ተጨማሪ backup አለ። አንደኛው fail ቢያደርግ ሌላኛው ልክ እንደ ሌሎች ወሳኝ መረጃዎች ሆነው backup እንደሚያዙት ሁሉ ይሄኛውም በዛ መልክ ነው የሚያዘው እና እሱ ደካማ ነው ማለት ብዙም ተጋላጭ አይደለም። የ backup storage ስለሚኖር በዛ መልክ የሚዳርገን ነገር የለም፣ ለአደጋ አይጋለጥም። በ backup ያው ሊያጋጥም ይችላል፣ ግን ከአማራጭ storage ኦች ስለምንጠቀም ስጋት ሆኖ የሚታይ አይመስለኝም። ተቋማት ስነ ምግባር መከታተያ ክፍሎች በ system ኡ ዙሪያ ስልጠና ይወስዳሉ። ስለዚህ ስልጠናውን ወስደው በቀጥታ ምን ያደርጋሉ? ወደ ምዝገባ ይገባሉ ማለት ነው። ያው እንዳልኩሽ ቅድም ትልቁ ስራ አሁን እነሱ እንደ ድሮ ሰነድ ተቀብለው ሰጥተው ምናምን የለም። አሁን ማመቻቸት ነው። ስሙን ወደ system ማስገባት ነው። Configure ማድረግ ነው። ID እና የይለፍ ቃል password መስጠት ነው። በዛ ገብቶ ራሱ ሀብት አስመዝጋቢ ነው በኃላፊነት የሚሞላው።
አሰራርን መዘርጋት መልካም ጎኑ በርካታ ሲሆን፣ ተያይዘው ሊመጡ የሚችሉ የአቅም ውስንነቶችን ለመቅረፍ ከሌሎች ተቋማት ጋር እየተናበቡ ለመስራት የክልል የስነ ምግባርና የጸረ ሙስና ኮሚሽኖች እንደዚሁም በየተቋማቱ ያሉ የስነ ምግባር መኮንኖች ግንዛቤውን ማግኘት እንደሚኖርባቸው ተነስቷል።
ይሄ ስራ በብዙ ሂደቶች ያለፈ ነውና በዋናነት ዲጂታል ቴክኖሎጂን በሀገራችን ከማስፋት አንጻር የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት በበላይነት የሚመራው ነውና በብዙ መልኩ ሲያግዙን ነበር። በቀጣይም በጣም ብዙ ነገር ያግዙናል ብለን ተስፋ እናደርጋለን። አሁን ቃል በተገባው መሰረት እንዲሁም ኢንሳ ተከታታይ በሆነ መልኩ የ security check እንዲደረግልን ጠይቀን ሰርተው።